በአጠቃላይ አዲሱ ቤታችን እንግዲህ library አላት፣ ቢሮ አላት፣ እንዲሁም ደግሞ ሳሎን አላት ማለት ነው። በተጨማሪም bedroom አላት፣ እንዲሁም ደግሞ እዚህ ጋር kitchen አላት ማለት ነው። ሰላም ሰላም፣ እንዴት ናችሁ guys ኦች? እንግዲህ በጣም ጠፍቻለሁ። እንግዲህ እንደምታዩት የተለያዩ ነገሮች ተፍተፍ እያልኩ ነበር። እንግዲህ በአዲስ ስቱዲዮ ቀርበናል። ቤታችንና ቢሮአችን እዚህ ነው። እያንዳንዱ ነገር አሳያችኋለሁ። ቤቱ ስንት እንደተከራየሁት እንዲሁም ደግሞ ለቤት የሚሆኑ እቃዎች ወጪያቸው ከ maximum ከገዛሁት እስከ minimum ምን እንደሆነች አንድ በአንድ አሳያችኋለሁ ማለት ነው። እንግዲህ እንደምታዩት ሁሉ ነገር አሟልተናል። አሁን ቺኳ ብቻ ነው የቀረችው። በነገራችን ላይ single ነኝ እንድታውቁ ፈልጋለሁ። ያው promotion ትላለህ።
አይሰሙም አይሰሙም።
እሺ፣ በመጀመሪያ አጠር አድርጌ ከዚህ ወደዚህ፣ ከዚህ ደግሞ ወደዚህ እንቀይረዋለን ማለት ነው። አሁን ማስተካከል ጀምሬያለሁ። እንግዲህ በጣም አጠር አድርጌ ነው ማሳያችሁ። በነገራችን ላይ ብቻዬን አልነበርኩም፣ የእህቴ ልጅ ነበር። እሱ ካሜራማን አድርጌው ነው ለጊዜው። እና እቃዎቹ በአጠቃላይ በፒካፕ መኪና ነው ጭኜ ያመጣሁት። ጭኖ ያመጣበት 4500 ነው የተቀበለኝ እና 500 ያው tip ነው የሰጠሁት። 4000 ነበር የተስማማነው። ዋና ዋናዎቹ ካነጣጠፉ በኋላ፣ አልጋውን ከገጠምኩ በኋላ በጣም ደከመኝና ምሳ ልንበላ ወጣን። ከዛ በኋላ ተመልሼ ሌሎች ነገር አስተካከልኩ። ያው ከ family ጋር የለመደ ሰው ከ family መለየት በጣም ትንሽ ይከብዳል። ነገር ግን ብቻችንን መኖር ደግሞ አንዳንዴ productive ያደርገናል ብዬ አስባለሁ። ይኸው በአጠቃላይ እንግዲህ አስተካክዬ ጨርሻለሁ ማለት ነው። ከዚህ በኋላ ያለውን አሳያችኋለሁ። ሁሉ ነገር አሟልተናል። እያንዳንዱ ነገር አሳያችኋለሁ ማለት ነው። ቤት ለመውጣት ያሰባችሁ እንግዲህ ያለውን ነገር environment ኡን አሳውቃችኋለሁ ማለት ነው። እሺ፣ በመጀመሪያ ማሳያችሁ እንግዲህ ቢሮዬ ነው ማለት ነው። ቢሮዬም አልጋዬም ያው እዚህ ጋር ነው፣ አንድ ላይ ነው እንግዲህ። ነገር ግን አሁን እዚህ ጋር ቢሮዬን አሳያችኋለሁ። እዚህ ጋር እንግዲህ በጣም ምርጥ ምርጥ ለእናንተ የሚጠቅሙ content ኦችን create እያደረግን እለቅላችኋለሁ ማለት ነው። ስለዚህ በአዲስ አቀራረብ በአዲስ ስቱዲዮ መጥተናል እንደምታዩት። ስለዚህ PC ያችን እዚህ ጋር ነው። Office office በሉት፣ ከዚህ ጋር እስከዚህ ያለው office ኣችን ናት። እንደምታዩት እቺ የሰልፊ ናት። በጣም ቀለል ያለ እንትን ነው እንግዲህ፣ በጣም sophisticated የሆነ አይደለም። So ቀለል ባለ ነገር እንግዲህ content create ማድረግ ትችላላችሁ፣ ወይም ደግሞ የእናንተ ተነሳሽነት ነው ዋናው። እና እኔ ጋር ያው እንደምታዩት ቢሮዬም ቤቴም እዚህ ጋር ነው። ይኸው ይቺ ሰልፊ ናት። እዚህ ጋር mic አለች እንደምታዩት፣ እቺ mic አለች። እቺ በጣም አሪፍ mic ናት፣ V8 ናት። እንዲሁም sound filter ም አላት። እዛ ጋር አልገጠምኳትም፣ ገና አዲስ ናት ቤታችን። ያው በደንብ ሌላ ጊዜ ደግሞ ከፈለጋችሁ በደንብ አሳያችኋለሁ። እዚህ ጋር ደግሞ PC ያችን ይቺን ትመስላለች። ያው እዚህ ላይ edit እያደረግን እንግዲህ የተለያዩ ነገሮች በደንብ ለእናንተ የሚጠቅም ነገር እንግዲህ ቆርጬ ተነስቻለሁ፣ በደንብ አቀርብላችኋለሁ ማለት ነው። ሌላኛው ደግሞ እንግዲህ ወንበር ነው። ይሄኛው ወንበር የገዛሁት 3500 ነው። ይቺኛው ወንበር ማለት ነው። So ተሽከርካሪ ወንበር ናት። ውድ ናቸው እንደዚህ አይነት ወንበሮች። ነገር ግን ይቺ ቀለል ያለችውን ነው የገዛሁት እኔ መርጬ። ሌላኛው ደግሞ mic ኣችን ናት። Mic ኣችን እንግዲህ እቺ ትመስላለች። እቺ 6500 ነው የገዛኋት። እንዲሁም ደግሞ ሰልፊያችንም 2200 ነው የገዛኋት። ቆይቷል በጣም፣ አሁን ሊጨምርም ሊቀንስም ይችላል። I don't know። እንዲሁም ደግሞ እዚህ ጋር ተንቀሳቃሽ mic አለች ይቺ ማለት ነው። 1200 ነው የገዛናት። ይቺን መጠቀም ትችላላችሁ። በጣም አሪፍ የሆነ mic ነው። ሌላኛው ደግሞ እንግዲህ ወደ shelf ኣችን ነው የምንሄደው። ይሄ መጽሐፍ መደርደሪያ ነው። እኔና መጽሐፍ ልንለያይ አንችልም፣ አንለያይም የሚለው እና እቺ shelf እኔ ነኝ ያሰራኋት፣ በትዕዛዝ ነው እንግዲህ ያሰራኋት። So በአጠቃላይ ከነ delivery 5000 ብር ነው ያሰራኋት። በጣም ጥሩ የሆነ ዋጋ ነው። ብዙ የተካበደ አይደለም። So ቀለል ባለ ዋጋ ነው የተገዛችው። ይቺን ያው እነዚህ decor ኦች ናቸው። ይቺ 500 ነው የገዛኋት። ይቺ ደግሞ 400፣ ይቺ ደግሞ 350 ነው። እነዚህ necessary ነገሮች አይደሉም። ያው ላሳያችሁ ብዬ ነው እንጂ ምንም mandatory አይደሉም። ሌላኛው ደግሞ እነዚህ ኩርሲ ናቸው። እነዚህ ኩርሲዎች 700-700 ብር ነው የገዛኋቸው። ሶስት ናቸው። እነዚህም ብዙ አስፈላጊ አይደሉም፣ ግን ያው ሰው ሲመጣ ምናምን ያስፈልግ ይችላል። በተጨማሪም ደግሞ እዚህ ጋር አስቤዛችን ያለው እዚህ ጋር ነው። እንግዲህ አስቤዛችን አምስት መደርደሪያ ነው ያለው። የመጀመሪያው እዚህ ጋር ሽንኩርት አለ። የተለያዩ ያው መስራት cook ማድረግ አልጀመርኩም። በአብዛኛው የሚቀባባ ነገር ነው። ያው የላጤ ነገር ታውቃላችሁ እና የሚቀባባ ነገር ነው የምጠቀመው። ግን እዚህ ጋር አለ። ያው እንግዲህ ቀለል አድርጋችሁ መጠቀም ነው። እንደናንተ አቅም ነው የሚወሰነው ማለት ነው። So ብዙ ማካበድ አያስፈልግም። Fruit ካለ ደግሞ እዚህ ጋር እናስቀምጣለን። ይቺ የገዛናት እንግዲህ ስንት ቢሆን አሪፍ ነው? 1200 ነው። So ይሄ ምርጥ መደርደሪያ ነው። እንደፈለጋችሁ መነቃቀልም መገጣጠምም ትችላላችሁ። በጣም በጣም አሪፍ ነው። ጥሩ ብዙ እቃ ይዝላችኋል። ሌላኛው ባልዲያችን ናት። ባልዲያችን ለሻወር እንጠቀማታለን። አንዳንዴ ደግሞ water store ለማድረግም እንጠቀማታለን ማለት ነው። ያው ውሃ ብዙ አትመጣም፣ በሳምንት ሁለቴ ነው። So እሷን እንጠቀማታለን ማለት ነው። እሷን የገዛኋት I think ረስቼዋለሁ፣ ግን 750 አካባቢ ነው፣ ረስቼዋለሁ። ሌላ ደግሞ kitchen ኣችን ነው ማሳያችሁ። ወደዚህ ጠጋ ስላለ በእናትህ ያው እዚህ ጋር kitchen ኣችን እዚህ ጋር ነች። ስቶቭ ናት፣ Seven Star stove ናት። እንግዲህ እነ ሳቺ አይነት ምናምን እንዳጠብቁ፣ በጣም ቀለል ያለች ናት። እቺ 1600 ነው የገዛኋት። እንዲሁም cooking እንትናችን በአጠቃላይ kitchen ኣችን እቺ ትመስላለች። ሌላ በተጨማሪ ደግሞ ልብስ መደርደሪያ locker ናት። እንግዲህ እቺም 6000 ነው ያሰራኋት። ራሴ በትዕዛዝ ነው ያሰራኋት። እቺ ትከፈታለች። ውስጥ አንዳንድ ነገር ጥቃቅን ነገር ለማስቀመጥ ነው። ብዙም ጠቃሚ ነገር አይደለችም፣ ግን ታስፈልጋለች ብዬ አስባለሁ። ያው እንደየ subjective ነው። እነዚህ እቃ መደርደሪያዎች ናቸው። በአጠቃላይ ሁለት መሳቢያ ያለው ከስር እዚህ ጋር ማለት ነው። So እነዚህ በአጠቃላይ 6000 ብር ነው፣ with delivery ነው። እንደዚህ አይነት ሰዎችም ከፈለጋችሁ እኔ contact አደርጋችኋለሁ፣ ንገሩኝ። አሁን ደግሞ ዋነኛው ነው ወሳኙ ነገር አሳያችኋለሁ። እንግዲህ ይሄን ይመስላል bed ኣችን ወይም ደግሞ አልጋችን ነው። እኔ አልጋ በጣም ነው የምወደው። እንግዲህ እንቅልፋም ነኝ በነገራችን ላይ፣ ያው እዚሁ ስራ እንሰራለን፣ ሲደክመን እዚሁ መተን ዱቅ ማለት ነው። ስለዚህ ትራንስፖርት የለም ምን አለ፣ ከስራ ቦታ ወደ bed ይላል። በጣም የሚገርማችሁ ነገር ከፍራሹና ከአልጋው ዋጋ የትኛው የሚበልጥ ይመስላችኋል? እኔ በጣም ነው የተገረምኩት። እናንተ comment ላይ አሳውቁኝ የምታውቁ ማለት ነው። እዚህ ጋር አልጋው የገዛ ነው በአጠቃላይ እቺ የእንጨት አልጋ ናት እንደምታዩት። እቺ አልጋ ስንት ናት? 5500 ብር ነው የገዛናት፣ ያለ delivery ነው። ሌላኛው ደግሞ express ፍራሽ ነው። እንግዲህ ከአልጋው የበለጠው እሱ ነው። እኔ በጣም ገርሞኛል። ፍራሹ 6500 ነው፣ እሱም ያለ delivery ማለት ነው። Express ናት። ፍራሽ እንደዚህ እንደተወደደ እኔ በፍጹም አላውቅም ማለት ነው። እቺ ፍራሽ ከአልጋው በልጣለች። 6500 ነው የገዛኋት። በአጠቃላይ የቤት ወጪ እቺ locker ም አለች። እቺ locker ያው ስጦታ ናት፣ እኔ ያልገዛኋትም፣ በጣም ታምራለች። በተጨማሪ ደግሞ አንዳንዴ ያው ሰውም ሲመጣ እኔ አልጋ ላይ ሲደብረኝ የምተኛባት የመሬት ፍራሽ አለች። እሷ ደግሞ 1600 ነው የገዛናት ማለት ነው። እንዲሁም ደግሞ እቺ ምንጣፏ ደግሞ 400 ነው የገዛኋት። እሷም በጣም ርካሽ ናት። በተጨማሪ ደግሞ እቺ ወለል የምትነጠፈው 5 ሜትር ነው የገዛኋት። ስለዚህ እሷም ሜትር 180 ነው በሜትር፣ አምስት ሲሆን ደግሞ አባዝታችሁ ማግኘት ነው። ይህን ይመስላል ማለት ነው። ለመጀመሪያ እንግዲህ ቤት ተከራይቼ ስወጣ ለቤት እቃ ብቻ በአጠቃላይ ያወጣሁት ወጪ አላውቀውም ስንት ነው exactly ደምሬ አላውቀውም፣ ግን በአጠቃላይ ከ50 ሺህ ወይም ከ40 ሺህ በላይ ነው ማለት ነው የቤቱ material ብቻ እንደዚህ ያሳያችሁ material ኦች። እንደዚህ ቀስ በቀስ ማሟላት ይቻላል። በአንዴ መግዛት አይጠበቅባችሁም። እኔ ተዘጋጅቼበት ቆይቼ ነው እንግዲህ በአንዴ አሁን የወጣሁት። እንደዛ ማድረግ ትችላላችሁ። ብዙ የሚያስጨንቅ ነገር አይደለም። ምክንያቱም ዋናው ነገር ቢሮአችሁና አልጋችሁ ነው። ከዛ ምግብ ውጭ መብላት ትችላላችሁ፣ ውስጥ መስራት ትችላላችሁ። ስለዚህ ብዙ የሚካበድ ነገር አይደለም ማለት ነው። ስለዚህ አሁን መጨረሻ ላይ ለቤት ስንት እንዳወጣው ደግሞ ልንገራችሁ። እንግዲህ አከራይ እንዳይሰማኝ።
አይሰማም አይሰማም።
እንግዲህ ለቤት ቤቱ 1500 ተከራየሁት እና ደግሞ ለስቶቭ ደግሞ 500 አለ። በአጠቃላይ 5000 ብር ነው ለ2 ወር ያስገባሁት፣ 10,000 ብር። አጠቃላይ ይህን ይመስላል እንግዲህ ጎጆአችን። ስለዚህ ማገናኛችሁ እቃ መግዛት የምትፈልጉ ሰዎችን ማገናኛችሁ የምትፈልጉ ከሆነ comment ላይ አሳውቁኝ። እናንተ ደግሞ ያለውን ነገር ያልገባችሁ ግር ያላችሁ እንዲሁም ደግሞ በጣም ያስገረማችሁ ነገሮች ደግሞ comment ላይ አሳውቁኝ። ቀጣይ እንድሰራላችሁ የምትፈልጉትን ቪዲዮዎችን ጠቁሙኝ። ቀጣይ በአሪፍ አሪፍ ቪዲዮ እና በአዲስ ስቱዲዮ እንመጣላችኋለን። በቀጣይ እስክንገናኝ መልካም ጊዜ ይሁንላችሁ።